የዝውውር መስኮቱ አርብ ምሽት ይዘጋል። ተከላካይና አማካይ ያስፈረመው አርሰናል አጥቂ እያፈላለገ ነው። ዛሬ ከወጡ አስገራሚ መረጃዎች ወይም የዝውውር ወሬዎች መካከል ደግሞ አንዱ አርሰናል ዳርዊን ኑኜዝን ይፈልጋል የሚለው ነው። ዋና ዋና ሚዲያዎች አልዘገቡትም፣ ግን በደጋፊዎች ዘንድ እየተወራ ነው። ዘሰን ኤክስፕረስን ጨምሮ ሌሎች ሚዲያዎችም ዘግበውታል። ተጫዋቹ እንደምታስታውሱት 2022 ላይ ከቤኔፊካ ሊቨርፑልን ሲቀላቀል በዛው ክረምት አርሰናል የዚህ ተጫዋች ፈላጊ ነበረም፣ ግን ደግሞ 73 ሚሊዮን ፓውንድ አውጥቶ ሊቨርፑል ይህንን ተጫዋች አስፈርሞታል። በቤኔፊካ እጅግ በጣም አስደናቂ ነበረም። በአውሮፓ ቻምፒየንስ ሊግ ራሱ ሊቨርፑል ላይ ያስቆጠረውን ጎል ጨምሮ ድንቅ ጊዜን ነው ያሳለፈው። እናም ሊቨርፑል 73 ሚሊዮን ፓውንድ አውጥቶበታል። ያኔ ደግሞ ማንቸስተር ሲቲ ኤርሊንግ ብራውት ሃላንድን ከዶርትሙንድ አስፈርሞ ነበረና እነዚህ ሁለት ቡድኖች ማንቸስተር ሲቲ እና ሊቨርፑል ለዋንጫ ሲተናነቁ ስለነበረም ዳርዊን ኑኜዝን ደግሞ ሊቨርፑል 73 ሚሊዮን ፓውንድ አወጣበት። ግን በታሰበው ልክ በሊቨርፑል ቤት ውስጥ ውጤታማ አልሆነም። የ25 ዓመቱ ዩራጓዊ በድጋሚ ወደ አርሰናል ሊያመራ ይችላል በሚል አሁን ስሙ ተነስቷል። ኑኜዝ በአንፊልድ ሁለት መልክ ያለው ሰው ነው። አንደኛው አድናቆት ነው። ጠንካራ ሰራተኛ ነው፣ የቡድን ተጫዋች ነው በሚል ይነሳል፣ ይደነቃል። እንደምታውቁት በጣም ፈጣን ተጫዋች ነው እና ለቡድን አጋሮቹ አንዳንድ ጊዜ ራሱ ማስቆጠር ያለበትን ኳሶች እንኳን ለማቀበል ይሞክራል። ይሄ በጥሩ መልኩ የሚነሳ አይደለም፣ ግን ደግሞ ምን ያህል የቡድን ተጫዋች መሆኑን ለማሳየት የሚነሳ ነው። ለቡድን አጋሮቹ ኳስ ለማቀበል ጥረት ያደርጋል። በፊት መስመር ላይ ብዙ ሩጫ በማድረግ ሌሎች የክለቡ ተጫዋቾች ጎል እንዲያስቆጥሩ ለማድረግ ይጥራል፣ አይደክምም። እነዚህ በሊቨርፑል ቤት ውስጥ እንዲወደድ ያደረጉት ናቸው። ወሳኝ ጨዋታዎች ላይም ጎል አስቆጥሯል። በእርግጥ ግን ደግሞ ሁለተኛው መልክ ከፍተኛ ትችት ከክለቡ ደጋፊዎችም እንዲቀበል ያደረገው ነው። ግልጽ የጎል እድሎችን ያባክናል፣ አባካኝ ነው በሚል ነው በሊቨርፑል ደጋፊዎች የሚተቸው። ቀላል ቁጥር ያላቸው የሊቨርፑል ደጋፊዎች አይደለም የሚተቹት፣ በርካቶች ናቸው። በ2 ዓመታት በሊቨርፑል ቤት ውስጥ 33 ጎሎችን አስቆጥሯል። ለአንድ አጥቂ በተለይም ደግሞ 73 ሚሊዮን ፓውንድ ለወጣበት አጥቂ ቁጥሩ ትንሽ ነው። በ17 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ምናልባት እንዳውም ይህ ቁጥር የተሻለ ሊሆን ይችላል ካስቆጠራቸው ጎሎች አንጻር ከተመለከትን። 97 ጨዋታዎችን ያደረገው በ97 ጨዋታዎች 33 ጎሎችን ነው ያስቆጠረውና ደካማ ቁጥር ነው። ለቤኔፊካ ግን በ85 ጨዋታዎች 48 ጎሎችን አስቆጥሮ 16 ጎል የሆኑ ኳሶችን አቀብሏል። ለብሔራዊ ቡድንም በ29 ጨዋታዎች 13 ጎሎችን አስቆጥሮ 3 ጎል የሆኑ ኳሶችን አቀብሏል። እነዚህ በተለይም በቤኔፊካና በብሔራዊ ቡድን ያሉት ቁጥሮች በጣም ምርጥ ናቸው። ወደ ሊቨርፑል ግን ካመራ በኋላ ብዙ የሚተቹ ጨዋታዎችን የሚተችባቸውን ጨዋታዎች አድርጓል። ቅድም እንዳልነው ብዙ ኳሶችን ስለሚያባክን ማለት ነው። ከፍተኛ ቁጥር ያላቸው ኳሶችን አባክኗል። በሊቨርፑል በ2 ዓመታት 47 ታላላቅ እድሎችን ወይም ደግሞ big chances የሚባሉትን አባክኗል። በእነዚህ ዓመታት ውስጥ የሚበልጠው ኤርሊንግ ብራውት ሃላንድ ብቻ ነው። ግን ደግሞ የዚህ የማንቸስተር ሲቲ ኮከብ የተለየ ገጽታ አለው። በፕሪሚየር ሊጉ ብቻ እንኳን ከተመለከትን ከኑኜዝ በ43 የሚበልጡ ጎሎችን አስቆጥሯል። በእንግሊዝ ፕሪሚየር ሊግ ሁለት ተከታታይ ዓመታት ከፍተኛ ጎል አስቆጣሪ ሆኗል። ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግ ዋንጫን ሲያሸንፍም የዚህ ተጫዋች አስተዋጽኦ ከፍተኛ እንደነበረ ታስታውሳላችሁ። የእንግሊዝ ፕሪሚየር ሊግ ተከታታይ ዓመታትን የአገር ውስጥ ሌሎች ዋንጫዎችንም አሸንፏል እና እነዚህ ሁሉ ስኬቶች ናቸው ለኤርሊንግ ብራውት ሃላንድ። ኑኜዝ ግን ከሱ ያነሰ ትልልቅ እድሎችን ቢስትም ቁጥሩ በጣም ከፍተኛ ነው። የሃላንድ ደግሞ ይለያል። በጣም ከፍተኛ ጎሎችንም አስቆጥሯል። ቢስትም ያስቆጥራል ማለት ነው ሃላንድ። ኑኜዝ 14 ጊዜ የጎሉ ቋሚና አግዳሚ መልሶበታል። ወይም ደግሞ በሌላ አነጋገር 14 ጊዜ የግቡን ቋሚና አግዳሚ መጥቷል። ይሄ እጅግ በጣም አስገራሚ ነው። ከሌሎች ተጫዋቾች በአራት ይበልጣል። እሱ ወደ እንግሊዝ ፕሪሚየር ሊግ ካመራ በኋላም ከፍተኛ ቁጥር ነው። በዚህ ምክንያት በሊቨርፑል ቤት ውስጥ ያዘኑበት በርካቶች ናቸው። አርሰናል የተጫዋቾችን የእግር ኳስ ሕይወት ሲያቀና ደግሞ ተመልክተናል። ካይ ሃቨርትስ አንዱ ነው። በእርግጥ በቼልሲ ቤት ውስጥ ከፍተኛ ገንዘብ ወጥቶበት ወደ ስታምፎርድ ብሪጅ ካመራ በኋላም የአውሮፓ ቻምፒየንስ ሊግ ዋንጫን ቼልሲ እንዲያሸንፍ ማድረግ ችሏል። ይሄ በራሱ በጣም ትልቅ ስኬት ነው። በቼልሲ ቤት ውስጥ ያለው ቆይታ ብዙ እንዳይተች ካደረጉት ምክንያቶች መካከል አንደኛው ነው፣ ምናልባትም ዋነኛው ነው። እሱም ይሄንን ይናገራል። በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ጎል ማስቆጠር ባልችል ኖሮ በቼልሲ ቤት ውስጥ የሚኖረኝ ምስል ከዚህ የተለየ ነው ብሎ ሲናገር ነበረና ያ ጎል ብዙ ነገሩን ሸፍኖለታል። ግን በአቋም ደረጃ ከተመለከትን ይህም ተጫዋች ብዙ ሲተች ነበረ በቼልሲ ቤት ውስጥ። ወደ አርሰናል ካመራ በኋላ የመጀመሪያ ጨዋታዎች በተመሳሳይ በራስ መተማመኑም እጅግ ዝቅ ብሎ ስለነበረ በርካታ ጎል መሆን የሚችሉ ኳሶችን ሲያባክን ከክለቡ ሌሎች ተጫዋቾች ጋር ለመግባባትም ሲቸገር ነበረ። በመጨረሻ ግን ተሳካለት። የመጀመሪያውን ጎል ካስቆጠረ በኋላ የአርሰናል ወሳኝ ተጫዋች ወደ መሆን ተሸጋግሯል እና ልክ እንደዚህ ወደ አርሰናል የሚያመራ ከሆነ ዳርዊን ኑኜዝ በአርሰናል ቤት ውስጥ ነገሮች ሊለወጡለት ይችላሉ። የቤኔፊካ ቆይታውን ቅድም ስናነሳ ነበረ። በጣም አሪፍ ነው። ኳሶችን ቢስትም ደግሞ ጎሎችን ያስቆጥራል። እናም ወደ ቀድሞ አቋሙ አሊያም ደግሞ አርሰናል ወደሚፈልገው፣ ሚኬል አርቴታ ከ2 ዓመታት በፊት ወደ ፈለገበት አቋሙ ከዛም ወደ ተሻለ አቋም ሊለውጠው ይችላል። በአርሰናል ቤት ውስጥ ደግሞ አሁን ኤዲ ንኬቲያ ለፓላስ ተሰጥቷል። የተወሰኑ ጉዳዮች ብቻ ናቸው የሚቀሩት። አርሰናልም ክሪስታል ፓላስም ይህንን ተጫዋች ማስፈረሙን ይፋ ለማድረግ፣ አርሰናልም መሸጡን ይፋ ለማድረግ የተወሰኑ ጉዳዮች ናቸው የሚቀሩት። ጋብሪኤል ጄሱስ ተጎድቷል፣ አስተማማኝም አይደለም። መጎዳት ብቻ ሳይሆን ሲመለስም ከጥቂት ጨዋታዎች በኋላም ተመልሶ የሚጎዳ አይነት ተጫዋች ነው እና በሱ መተማመን የሚቻል አይመስለኝም። ስለዚህ አጥቂ ያስፈልገዋል አርሰናል። ኑኜዝ አርሰናልን ከተቀላቀለ ምን ለውጥ ያመጣል? አርሰናል ከ2 ዓመታት በፊት የፈለገውን ተጫዋች ያገኝ ይሆን? ትልልቅ መገናኛ ብዙኃን ባይዘግቡትም እየተወራ ያለ ነው። ሌላው የሊቨርፑል ዜናም ጣሊያናዊው ፌዴሪኮ ኪዬዛን ለማስፈረም ተቃርቧል። Almost ያለቀ ጉዳይ ነው። ተጫዋቹ ወደ እንግሊዝ አምርቶ በሊቨርፑል የጤና ምርመራ ያደርጋል። የመጀመሪያው ጉዳይ ይህንን የጤና ምርመራ ማለፍ ይኖርበታል። ምክንያቱም የጉዳት ታሪክ ያለው ተጫዋች ነው። በርካታ ጨዋታዎችን በጉዳት ምክንያት በዩቬንቱስ ቤት ውስጥ አላደረገምና ምናልባት ይሄ የዝውውሩ እክል ሊሆን ይችላል። ግን ደግሞ ተጫዋቹ ከክለቡ ጋር ተስማምተዋል። ሁለቱም ክለቦች ተስማምተዋል። 13 ሚሊዮን ዩሮ የሚደርስ ገንዘብ በሂደት ዩቬንቱስ ከዚህ ተጫዋች ዝውውር ከሊቨርፑል ያገኛል። ተጫዋቹም ወደ ሊቨርፑል ከተማ ለማምራት ፈቃደኛ ነው። ወደ ሊቨርፑል ሲያመራም ታይቷል። ከጣሊያን ሲነሳ ታይቷል። ደስተኛ ነኝ፣ የሊቨርፑል ተጫዋች ለመሆን ቸኩያለሁ። እኔና ቤተሰቤ በእውነት በጣም ደስተኞች ነን፣ ወደ ሊቨርፑል በማምራቱ ማለት ነው። ይህንን ብሏል። ዩቬንቱስና ደጋፊዎችን አመሰግናለሁ ብሏል። ሁልጊዜ በልቡ ዩቬንቱስና ደጋፊዎቹ እንደሚኖሩም ተናግሯል። አሁን ደግሞ በሊቨርፑል የሚጫወትበት ጊዜ እንደሆነ ነው የጠቆመውና ፌዴሪኮ ኪዬዛ ይህንን ተጫዋች ሊቨርፑል ሊያስፈርም ተቃርቧል። የዚህ ተጫዋች ጉዳይ በጣም የሚያስገርም ነው። የጣሊያን ብሔራዊ ቡድን ተጫዋች ነው። ጣሊያን ዋንጫውን ስታነሳ ትልቅ አስተዋጽኦ አድርጓል። ዩቬንቱስ በከፍተኛ ትግል ነው ያስፈረመው። ግን ደግሞ አሁን እንደማይፈልገው ክረምት ላይ በይፋ ተናገረ። ቲያጎ ሞታ በይፋ ነው የተናገረው። አምስት ስድስት ተጫዋቾች ከክለቡ እንደሚለያዩ ሲናገር የዚህንም ተጫዋች ስም ጠቅሶ ተናግሯል እና ከክለቡ እንደሚለያይ ግልጽ ነበረ። በመጨረሻ ወደ ሊቨርፑል ያመራል።